ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል።
እሺ፣ ስሜ መስታወት ይባላል። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
እግዚአብሔር ትልቅ አምላክ ነው። ሰው የጣለውን፣ ሰው የረሳውን የሚያነሳ የናዝሬቱ ኢየሱስ ብቻ ነው። እሱ ሰው የለኝም ላለ ለወደቀ የሚደርስ ለእንደኔ አይነቷ ኢየሱስ ብቻ ነው። እግዚአብሔር ትልቅ ነው። የዛሬ 2 ወር አካባቢ እዚህ መጥቼ ነበረ፣ ጠዋት አካባቢ። ከዛም በፊት አንድ ሶስቴ መጥቼ ተካፍያለሁ። የዛሬ 2 ወር አካባቢ የመጣው ጊዜ እሱ ወንድሜን አገኘሁት ጠዋት። በጣም ተጨንቄ ነበር። ፍርድ ቤት ተከስሻለሁ። የመጣሁት ፓስተር ሄኖክን በቃ ለመጣላት ወይ የሆነ ነገር ለመሆን ነው። በቃ ተቀብተሃል፣ እኔ እስከ መቼ ነው የምንከራተተው? ፍርድ ቤት ተከስሻለሁ። ህፃን ልጅ አለኝ። የቤት ኪራይ የምከፍለው አልነበረኝም። ምበላ ምጠጣ የለኝም። ነፍሴ ተጣብቃለች። እቃዬ ውጪ ተጥሏል። የፍርድ ቤት ወረቀት ይዣለሁ። እግዚአብሔር ሆይ አልኩ፣ ነቢያትን ቀብቻለሁ ብለሃል። እኔ ተንከራታቿን አታይም? ዛሬ ካለ ወይ ይጸልይልኛል ወይም ደግሞ ተጣልቼ እመጣለሁ ብዬ ነበር እንደ እብድ የገባሁት። ስገባ እሱን አገኘው። ተረጋጊ፣ ልጁን ቁርስ አብይ አለኝ። ወጣው ትንሽ እንደ መረጋጋት አልኩ። በጣም ተጨንቄያለሁ። ከዛ ምን እስቲ መፍትሄ ካለ ፓስተርን እንጠብቅ እስቲ ነብዩ አይገባም አለኝ። የእውነት እኔ እግዚአብሔርን ያመሰገንኩት እግዚአብሔር ሰው ሲሰጥ እኔ ፓስተርን ምለው ነገር የለኝም። ነብዩን የቀባው እግዚአብሔር በእውነት በእነሱ ላይ መንፈሱ አለ። ከዛ ተጨንቄያለሁ። ፓስተርን አገኘሁት። ፓስተርን ሳናግር አዎ።
ፓስተር ነጋን።
ከዛ ፓስተር አልኩት፣ ይኸው የፍርድ ቤት ወረቀት፣ እኔ ልሞት ነው፣ ልጄን ጅብ ሊበላ ነው። ከቀጠኔ መድኃኔዓለም ነው በእግሬ የመጣሁት። እኔ ዘመድ የለኝ፣ ቤተሰብ የለኝ፣ የስመ ጴንጤ ነኝ። ወይ ይግደለኝ ወይ ያድነኝ ብዬ በቃ አለቅሳለሁ፣ መናገር አልችልም። ከዛ በቃ ነብዩ የለም፣ እሺ ማን ጋር ነው የምሄደው? ተረጋጊ፣ ምንድን ነው ነገርኩት። የእውነት ፓስተር የሰማይ አምላክ ብድራቱን ይክፈል፣ ከሰው ምንም አይገኝም። ከዛ 5500 ብር እንኪ ክፈይ ብሎ ሰጠኝ። በዛ ሰዓት ለእኔ እቃዬ ውጪ ተጥሏል። የ6 ወር ከምናምን ነው የነበረብኝ። ሚሊየን ራሱ እንዳየ ሰው አልሆንኩም። በቃ ዞረብኝ። እኔ እቃውንም አልፈለግኩ። ልጄን ከጨለማ ከራብ ለማዳን ነበረ በቃ የተሯሮጥኩት። አንዴ ገርጂ ሄዳለሁ፣ አንዴ ወደዛ ሄዳለሁ፣ ቤት ፍለጋ ያንን ይዤ ወደዛ ሮጣለሁ። ግን እግዚአብሔር ትልቅ ነው። እኔ ተንከራታቿ ጴንጤ ነበረ የምባለው። እግዚአብሔር ሰውን ይረዳል። ከዛ ያንን የ2 ወር የሴትዮዋን ዕዳ ከፈልኩ። አላሳድርም አለች። ወረዳ አደርኩ። እግዚአብሔር ትልቅ ነው። እኔን የሚረዳኝ የለኝም። እግዚአብሔር ብቻ ነው የሚረዳኝ። ምንም ወገን የለኝም። እያሉኝ እንዳሌሉኝ የምንከራተት ሰው ነኝ። ከዛ በማግስቱ የአካባቢ ወጣቶች አለቀሱ። በቃ ቸርቿ ሄዳ ለምና ነው አሏት። የአንድ ወሩን ተወችልኝ። እቃ ማጓጓዣ ደግሞ እዚህ አንድ ፎቶ ቤት የነበራት እኔ ከፍላለሁ አለችኝ ዱባይን። ከዛ እሺ አልኩ። እሷም ሰው ላከች፣ መኪና መጡ፣ ቤት አገኘው። ከዛ ደወልኩ ድጋሜ ለፓስተር፣ እኔ ከፍላለሁ የዚህንም ወር አለ። ድጋሜ ጨምሮ ገንዘብ ሰጠኝ። እግዚአብሔር ዘመኑን ይባርክ። የእውነት ስለተደረገልኝ ብቻ አይደለም ልመሰክር የመጣሁት፣ ነቢያቶች ሲነሱ እግዚአብሔር ሰውን እንደሚያሳርፍ እንድናቅ ነው። ለምን ወደዚህ ሮጬ የመጣሁት አንድ ነገር እንዳለ አምኜ ነው። ነብዩም ባይኖር እግዚአብሔር ነበር አስነሳልኝ እነሱን። እግዚአብሔር ትክክል ስለሆነ ማለት ነው። ከዛ በቃ በጣም እጸልይ ነበረ። በቃ እኔ ማበዴ ነው፣ እግዚአብሔር ሆይ የሚቀጥለው ክረምት ነው፣ ምን እሆናለሁ ብዬ በጣም እየተጨነቅኩ ነበር። ከዛ የዛሬ አመት አካባቢ ጨረታ የሚባል ስራ በነበረኝ ጊዜ ተጫርቼ ነበረ። 700 ብር ከፍዬ እዚህ መዘጋጃ ገብቼ ተጫርቼ ነበር። ስልኬን ሸጬ ሲም ካርድ ቀያይራለሁ። ዝም ብዬ ቀፎ ሸጣለሁ። ሰው ሲሰጠኝ ልጁ ሲራብ ሸጣለሁ እኔ። ከዛ አረ ሰው እየፈለገሽ ነው አሉኝ። ከወረዳ ስልክ ሰጥቼ ተቀብሎ ነበር አሁን የተከራየሁበት። ለምን ወይኔ በቃ ሴትዮ የቀረብኝን ከሳኝ ነው አልሄድም አልኩ። አይ ነይ ወረዳ ነው የሚፈልግሽ። ለምን መዘጋጃ ነው የምትፈለጊ? ወይኔ ምን አጥፍቼ የቀረብኝን እንደገና ፍርድ ቤት ከሳኝ ነው። ግድ የለሽም ነይ እግዚአብሔር ድንቅ አድርጎልሽ ነው አለኝ። ሰውዬው ኦርቶዶክስ ነው። ከዛ እየበረርኩ ሲሄድ ከንቲባ ቢሮ ትፈለጊያለሽ አሉኝ። እኔ ያው ምን አጥፍቼ? ከዛ ከንቲባ ቢሮ ሲሄድ ምክትሏ ጋር ግቢ አሉኝ። ገባው። እኔ የረሳሁትን እንጦጦ ፓርክ ቤት ደርሶሽ ለአመት ስትፈለግ ያለ
እጄ እጄ ላሪያ ዛልታራጃላ ሀዴባ ያሀቦው አንድ ሰውማ ዛሬ አለ በበረከት የሚደነግጥ ዳቺ ካባ የሚደወልለት ሰው አለ። ሳላባሬዲያና ወደ ልተነብይ ነው እባክህ። ያንተ ነገር አያመልጥህም። ስልክ ዘግተህ እንኳን ያገኛል። ተፈልገ ይሰጣል። አንድ ሰው አለ ዛሬ አንኳኩቶ የሚባረክ ተጠርቶ የሚሰጠው ሰው ይሁን አለ።
ከዛ ገባሁኝ።
እንጦጦ ፓርክ ውስጥ
እዛ እንትን ሰሜን መዘጋጃ እዛ ገባው። ስገባ ወይዘሮ መስታወት እርሶ ኖት? አዎ። ግን በህይወት አለው አለችኝ። አዎ አለው አልኳት። ይሄ ሁሉ ሰው እየሰራበት እርሶ የት ሄዶ ነው አለች።
አንድ አመት ቁጭ ብሏል።
አመት ከምናምን አልፏል። በቃ።
ዋካዲያስ እሷ እዚህ ታለቅሳለች። ነብይ ሄኖክን ፈልጉልኝ እጣለዋለሁ ትላለች። እያለቀስክ የሆነ ቦታ ደግሞ ያንተ ነገር እየተሰራ፣ የሆነ ቦታ ያንተ ነገር እየተሰራ፣ የማታውቀው እጅ እየሰራው ነው። Busy ሆኗል ያንተን ነገር። አጋ ባይኮስ ዲባሬስ ቫባሪጋዲያሎስ ሀሪጋራዲጋስ። እስራኤል በምድረ በዳ እየተጓዘ እያለቀሰ ይሄዳል። ከሙሴ ጋር ይጣላል። ከነአን ላይ ግን ቤት እየተሰራ ነው። ቤት እያለቀ ነው። አንዳንዱ እየተመረቀ ነው። አንተ የለህም። የሆነ ቦታ ግን ያንተ ነገር እያለቀ ነው። ስለ አንተ ጉዳይ ሰው እያላበው ነው። ቤትን እየሰሩት ነው። ያንተን ነገር እየሰሩት ነው። የአንዳንዶቻችሁ ቀለም እየተቀባ ነው። የአንዳንዶቻችሁ እየተሰራ ነው። የአንዳንዶቻችሁ የማር ቀፎ እየተሰቀለ ነው። የአንዳንዶቻችሁ ላሞች እየታለቡ ናቸው። ወተትና ማር ያለበት ምድር ትገባል። ፓራሳታ።
ከዛ ገባው አናገረችኝ። አሁን እንዴት ያደርጋሉ? ይሄ የቤት የተሰራበት የሰራተኛ የምን የተወጣጣ ምናምን እሱን ከፍሎ ቤቱ መረከብ ይችላሉ ወይ አለችኝ። አዎ ኢየሱስ ጌታ ነው እችላለሁ አልኳት። እግዚአብሔር ትልቅ ነው። ከዛ ከሰዓት አለ። አይ ከሰዓት አልችልም፣ ጊዜ ስጪ ልጸልይበት አልኳት። ልጸልይበት አዎ።
ጭራሽ ዘነትሽ።
ከዛ ጊዜ ሰጠችኝ። ከንቲባዋ ጋር ስመላለስ እሳቸው ስብሰባ ናቸው የሉም። የአንቺ ጉዳይ እዛ ነው። አንደኛ ቤቱ ተከራይቷል በመንግስት ስለተያዘ ለጠፋ ሰው መዝገቡ ሲወጣ የእርሶም ስም ስለወጣ ግዴታ ሴትዮዋ ትፈለግ ስላሉ ነው እና የሚሰራ ሰውማ ይዞት እየተሰራ ነው አለችኝ። እና አሁን ታዲያ የተፈለግኩበት ጉዳዩ አይ ቤቱን እርሶ እንዲወስዱ ነው በእርሶ ስም ስለሆነ አለችኝ። የእርሶ ወረቀት ብቻ ነው የቀረው። እሺ አልኩኝ። ከንቲባውን አገኘኋቸው። እግዚአብሔር ይባርካቸው ወይዘሮ ሀቢቤን አለቀስኩና ነገርኳቸው። በቃ እኔ እንዲህ እንዲህ ነኝ፣ እኔ አማኝ ነኝ፣ ምንም የለኝም፣ እልም ያልኩ ደሃ ነኝ፣ ተንከራታቿ ጴንጤ ነው ስሜ፣ ምንም የለኝም አልኳቸው። ከዛ ደብዳቤ ጻፉና ወደ ታች 100% ቅናሽ ይደረግላት ምንም ስላሌላት።
ኢየሱስ ያድናል።
ከዛ በጣም በቃ አዘነችልኝ። እንደውም ሌላ የቤት እንትን safety ነው ምናምን የሚባል ውስጥ ከተተችኝ። እግዚአብሔር ትልቅ ስለሆነ ምክንያቱም እኔ ፍለጋ የመጣሁት ሌላ ነበር። እዚህ በመምጣቴ ራሱ እግዚአብሔር ስለሰራ ነው። በእርግጥ እግዚአብሔር እዚህ ስፍራ አለ። የእውነት በትክክል እግዚአብሔር እዚህ ስፍራ አለ። እዛ ጋ እንትን ጠጠር ይዤ ሄጄ ነበር። እውነት በዚህ ነው የሚያልፈው ስላሉኝ ረግጦ ከሆነ እውነት ከሆነ እስቲ አያለው ብዬ አላምንም። በቃ ክርስትና forget ሆኖብኛል። ብዙ አመት ተቸግሬ ነበር። ግን እዚህ ቁጭ ብዬ ሳለቅስ እውነት የለህም ለአዳራሹ ነው እኔ የማለቅሰው፣ እውነት ነብይ ናቸው እነዚህ የተቀቡት ብዬ ነበር። ግን የእውነት እግዚአብሔር አለ። በቃ አመንኩ። ለካ የገፋኝ ለመልካም ነው እንዳውቃቸው እንዳያቸው በቃ እና እጠላ ነበር። በጣም ነው የምጠላው። እግዚአብሔር በሚያውቅ ክርስቲያን ነኝ፣ ግን ነብይ እኔም ነብይ ነኝ እላለሁ እና እውነት እግዚአብሔር በዚህ ስፍራ አለ። በእውነት ነብይ ይቅር በለኝ።
ተባረክልኝ። ተባረክ፣ ተባረክ። ብሩኩኝ።
ከዛ ልጄን ይዤ ነበረና በጣም ቅልቅል ይላል ልጁ፣ ቀልቃላ ነው። እንትን ፎርኬንሴ ተብሎ የዛን ጊዜ የፎርኬንሴ እንትን ይዤ ነበረ ከዚህ ወረቀት ማለት ነው። እሱን ይዞ ስለ church እያወራችኝ ከንቲባችን እያወሩኝ frequency እዚህ church ነው የምትሄጂው አለችኝ። አዎ አልኳት። እና አይ አናግሬ ረድቶኛል፣ የቤት ኪራይም እየከፈሉልኝ ነው አልኳት። ከዛ ሴፍቴን የሚባል እንትን ምንድነው ያስፈልጋል መሰለኝ ድጋፍ ከ church የሚጻፍ። ውይ እኔ church የለኝም፣ church በላይ በሰማይ ነው፣ ከረዱኝ እንደዚሁ እርዱኝ አልኳት። እዛ ነኝ አላልሽም እንዴ አለችኝ። ነኝ ግን እካፈላለሁ፣ ቸርቼ በላይ በሰማይ ነው፣ church የለኝም፣ ጻፉልኝ። ከዛ አምኜበታለሁ የሚል ጽፎ ሰጡኝ። ሴፍቴን ነው ምናምን የሚባለው። ከዛ ለመስከረም እሱን ደሞዝ 8,000 ብር ስራ እንድትቀጠር።
የራሴ ባረየ ዲያሊያቶ ቫናና ካባራዴ። ኢየሱስ ጌታ ነው። ነገርኩ። ይኸውልህ የነብይ ቅባት እንጀራ አለው አብሮት። እኔ በጣም በረከት እወዳለሁ፣ በረከት እጠራለሁ። ነብይ ራሱ የሚቀባው እንድትበላ ነው። ሽሮ በርበሬ ነው የሚሰብከው ካልከኝ እንደውም ከዛ ከፍ ብያለሁ። እኔ ወደ ጎረድ ጎረድ ወደ ቁርጥ ሁሉ እኔ የተቀባሁት አንተ እንድትበላ ነው። እኔ የተቀባሁት አንተ መኪና እንድትነዳ ነው። እና ዛካቶራ መጽሐፍ ቅዱስ እስራኤልን ይልና ከግብፅ ምድር ይላል በነቢይ እጅ አወጣው። ከዛ በኋላ መገበው አበላው ነው የሚለው። ማሃሮሼ ካቫዲያስ ማራኮትሬቬዲያስ። እግዚአብሔር እኮ ይኸውልህ ከንቲባ ያስነሳላል። ልባርካችሁ። የበረከታችሁ በር ዛሬ ተከፈተ። ደጁን እግዚአብሔር ነቀለው። ይሁን አለ። እሺ እባክሽ ጭራሽ ስራ ጀመርሽ።
ያው መስከረም 9 ጀምራለሁ።
በከንቲባ ተፈርሞልሽ።
አዎ በቃ ምንም የላትም፣ ድጋፍ ሰጠችኝ። እግዚአብሔር አስነሳልኝ በቃ። ምክንያቱም ጊዜ ነው። ጊዜን እስካሁን ስላላወቅኩ ነው። ጊዜ ነበረ በቃ።
By the way እኮ አልገባህም አይደል? እንትኑን frequency ውን ሁሉ አስይዞ ያስገባት መልአክ ነው።
ከዛ እሱን እኮ ልመሰክር ነው። ከዛ ያንን frequency አየች። ህፃኑ ሲማር አለው ያለችኝ። እንኳን የሚማር ይሄን ነብይ ያየሽው እሱ ምግብ ሲያድል church እኔ እየተራብኩ ነበር የዛን ቀን አልኩ። የሆነ በዓል ነበረና በጣም ማለቅስ ነበር። እኔ ጎረቤት ቴሌቪዥን እያየሁ ነቢይ የሆነ ዘይት እናንተን ያድል ነበር። እኔን የሚያየኝ እንኳን የለም። በአመት በዓል ምድር እግዚአብሔር ሆይ ዱቤ ፓስታ ወስጄ ነው የዛን ቀን የዋልኩት አልኳት እና በጣም አለቀሰች። በቃ ከሚባለው በላይ አለቀሰች። በቃ እግዚአብሔር ለምድራችን የተነሳበት ዘመን ይሄ ዘመን ነው አለች። በቃ ያንቺ ነገር አልቋል፣ ክፈይና የሚቀጥለውን እዳ ክፈይና ቤቱን ትረከቢያለሽ። ለሰዎቹ ማስጠንቀቂያ ተሰጥቷል። እስከ በዓል ኤግዚቢሽን ምናምን ጨረታ እቃ አስገቢ አሉ። እሺ አስገባለሁ አልኳቸው። ከዛ አስገባለሁ አልኩኝ። ክፍለ ከተማ ሄድኩኝ። ወረቀት አስገቢ አሉኝ። ወረቀቱን እያስገባው ጾም ጸሎት ላይ ነበርኩኝ። ጾም ጸሎት ላይ ነበርኩኝ። እግዚአብሔር ሆይ እንዴት ነው የማደርገው? ይሄ የቀረውን ደግሞ ወዴት ነው የሚሄደው? አሁን ከንቲባ ቢሮስ ምን ብዬ ነው የምገባው? ምንድን ነው የምሆነው? ጌታ ሆይ አንተ አታይም? እመጣና ቁጭ እላለሁ። እዛ ጋር የሆነች ስራ ሰራለሁ። በቃ እየዋሸሁ ራሴን አሞኛል ዛሬ፣ ኦርቶዶክስ ናት እሷ፣ አሞኛል ብዬ ነው የምመጣው። ከዛ ስልኬ ጠፍቶባት ነበረ። ሳራ ታፈላልገኛለች ለካ። አዎ ሳራ ማለት ነው። ከዛ ስልክ ፈልስ ያስኩት ስልክ የሰው ነበር። ከዛ ስልክ እየፈለገች ነበር ከአንቺ church ከጴንጤዎች church አለኝ። ውይ ፓስተር ነው የፈለገኝ አልኩና ስደውል የሳራ ስልክ ነው። አቤት ሳራ፣ በጣም እፈልግሻለሁ። ደውዬ ወዲያውኑ ለፓስተር ለሷ ቤት ደረሰኝ ፓስተር ጸልይልኝ ብያቸው ነበር። በጣም እፈልግሻለሁ ከቸርቹ ቤት ቀይሬያለሁ አለችኝ። እሺ በቃ እመጣለሁኝ ሳርዬ፣ ግን በጣም ተጨናንቄያለሁ እንደዚህ እንደዚህ አልኳት። መጣን አወራን። ግን እግዚአብሔር ይችላል ሁሉንም። ጌታ ጻድቅ ነው። እኔ አምኛለሁ። ዛሬ ቤቱን ተረክቤያለሁ። ክብር ለእግዚአብሔር ይሁን።
ክብር ለኢየሱስ ይሁን።
አሜን። እግዚአብሔር ትልቅ አምላክ።
እንኳን እግዚአብሔር ረዳሽ።
አሜን።
በብዙ ነው የተባረክሽው እኮ።
አሜን።
እንባሽ ቆመ፣ በቃ ሀዘንሽ ቆመ።
አሜን። አሜን።
ጌታ ይባርክሽ።
አሜን።
ተባረኪልኝ።
ስለ ልጄ ቃል እንድታወጣልኝ እፈልጋለሁ።
እሺ፣ ጸለይ።
ነብይ፣ እንደ ሰው ልጅ አድጎ እንኳን አያውቅም። አንድም ቀን እንድትጸልይልኝ እፈልጋለሁ። በጣም የእውነት እንደ ሰው ልጅ ኖሮ እንኳን አያውቅም ነው።
እሺ፣ ምን ሆኗል?
በቃ ቃል ተንከራተተ። እንደ ሰው ልጅ እንኳን ወተት ጠጥቶ አያውቅም። በቃ ዛሬ እርግማንም ቢኖርብኝ እንድትሰብርልኝ እፈልጋለሁ።
የለ እንዴ?
በቃ
ተሰብሮ ይህ ሁሉ በረከት መጥቶ የምን እርግማን ነው? ነይ ወደ እኔ፣ እጅሽ እንዲዘርጊ በጌታ በኢየሱስ ክርስቶስ ስም። እኔ ስለ አንቺ ምንም፣ አንቺ ታለቅሻለሽ እንጂ እኔ ውስጤ ያመሰግናል ስለ አንቺ። ስለ አንቺ መንፈሴ እልልታ ነው የሚያሰማኝ።
አሜን።
ከዚህ በኋላ ደስታሽ አይነጠቅም አለ።
አሜን።
ሌባው አፍሮ ተመልሷል አለ።
ሃሌሉያ።
እግዚአብሔር ገና በአዲስ በአዲስ በረከት ይጎበኝሻል። በልጇ ላይ ቅባት ይለፍ።
አሜን።
ብልጽግና ስለጀመራት አመሰግናል። መትረፍረፍ ስለጀመራት ባርካል።
አሜን።
በኢየሱስ ስም የተባረከች ትሁን።
አሜን።
ይሁን አለ።
ሆነ።
ተባረኪ።
ዝምታ በኔ መች ያምርብኛል ተፈቅዶ።
እሺ፣ ራሄል እባላለሁ። ከሳሪስ አቦ አካባቢ ነው የመጣሁት። ባለፈው ሳምንት ሰኞ፣ ባለፈው ሰኞ ማለት ነው፣ አመት ፈቃድ ሞላሁ። የአመት ፈቃድ የሞላሁበት ዋናው ምክንያት በመስሪያ ቤታችን፣ የምሰራበት መስሪያ ቤት ትንሽ እንትን ያለ ነው እና እዛ ቦታ ላይ efficiency ውጤት ይሰጣል። ውጤት ሲሰጥ የእኔ 93.4 ነው። ከኔ ጋር የነበሩ ደግሞ ከኔ ጋር የሚሰሩ 83፣ 70 እንደዛ ናቸው። ግን እኔ 93 ነጥብ ይዤ መብት መዝጋቢ የሚባል አለና መብት መዝጋቢ ተብዬ ተመደብኩ ማለት ነው። 83 ያላቸው ከፍተኛ መብት መዝጋቢ ተባሉ። አዘንኩኝ። ማለት የምከሰስበት ነገር ቢኖር ቢሮ ስገባ መጀመሪያ ስለ መግባቴ አመስግኜ መዝሙር ከፍቼ ነው ስራ የምሰራው። አንድ ሰው ባገለግል ይበቃል ብዬ ማለት ነው። እዛ ቦታ ላይ ሌላ ክስ የለብኝም። ሌላም ደግሞ ምናልባት ሌላውን ስራ የሚሰሩትን ነገር አስከለክላለሁ። ምስጋና ነው እኔ የማገኘው፣ ሌላ ነገር አልወስድም፣ አልቀበልም። አለቃው እንኳን እዛ ድረስ ጥሶ 93 ያለኝን መብት መዝጋቢ አድርጎ ሌሎቹን ግን 83፣ በእግዚአብሔር ፊት ነው የምነግራቸው አለ ስልኬ ላይ አንስቼው። በጣም አዘንኩና እኔ አመት ፍቃድ ፈልጋለሁ አልኩት። አትወጭም አለ። ስሰራ ታውቃላችሁ። ለውጤትና ለሰርተፍኬት ግን even የባለ ጉዳይ ስልክ ለሚሰርቁ ሰዎች ከፍተኛ ሰጥታችሁ ለእኔ ሰጥታችኋል። መቆየት አልችልም፣ እዚህ መንገደኛ ነኝ፣ እሄዳለሁ አልኩና ፈቃድ ወጣሁ። ሰኞ፣ ማክሰኞ፣ እሮብ ጾም ጸሎት ላይ ቆየሁ። ማክሰኞ ዕለት እዛው አልጋዬ ላይ ሆኜ ቅዳሜ ቀድሞ ይሄ ልጅ ይታመማል። ሲታመምብኝ እኔ የለሁም፣ አባትየው ሐኪም ቤት ወሰደውና አሳክሞት ይዞት መጣ። ሽሮፕ እየወሰደ ነው፣ ግን ሽሮፑ ደህና ይመስላል፣ ብዙም አልተሻለውም። ሰኞ ዕለትም ቤቴ ዋልኩኝ። ማክሰኞ ዕለት ግን የነቢዩን ነው የምከፍተው ስልኬ ላይ፣ ሌላ ነገር አላይም። እሱን ከፍቼ ሳይ ንጹህ ሆነ የሚል ርዕስ ተሰጥቶት በሱ ንጉሱ ሰባት ጊዜ ብቅ ጥልቅ ብሎ እንዲወጣ የታዘዘውን አዋጅ እና ቤቢ ቶሎ በልና ውሃ ወይ ከ jar ውስጥ ወይ ከሱቅ ሮጠ ውሃ አምጣልኝ ስል ይሄ ሮጠና በሃይላንድ 1 ሊትር ውሃ በብድር ይዞ መጣ። ሳንቲም ሳልሰጠው ሱቅ አለ ከታችና ይዞልኝ መጣ። ያን ውሃ ይዤ ውሃ ላይ ነብዩ ሲጸልይ አሜን በቃ ይሄ ውሃ ተቀይሯል ይሆናል እያልኩ ጸልያለሁ። እሮብ ዕለት ውሎ ይሄ ልጅ ነፍስ ውጪ ነፍስ ግቢ፣ ትኩሳቱ እንደዚህ በጣም ይነዳል ማለት ነው። መቆጣጠርም አልችለው። አባትየው ይዘሽ ወደ ሐኪም ቤት እንሂድ ተነሽ። አይ አልሄድም፣ የተጸለየበት ውሃ አለ። መቼ ሄደሽ አጸለይሽ? እንዴ እኔ ቤት ውስጥ ሆኜ ነብዩ ጋር በቃ እሱ ሲጸልይ አብሬ ነበርኩኝ፣ አጸልያለሁ፣ ያድነዋል አሉ። ትኩሳቱ በጣም ሲጸና ሌላ ነገር አለ። ማሚ ውሃ ሲል የተጸለየውን ነው የምሰጠው፣ ግማሹን ላዩ ላይ ይደፋል። እንዴት ሌሊት ሊያድር ስላልቻለ ተነሳውና የነቢይ ሄኖክ አምላክ ይሄ ውሃ ውሃ እንዳልሆነ ነው ማቀው። አንተ እዚህ ብላቴና ላይ የምትፈታተነኝ ትችለዋለህ። ይሄ እኮ እሳት ነው፣ ቃል የወጣበት መለኮታዊ ኃይል ያለበት እሳት ስለሆነ አሁን ለቀህ ሂድ እያልኩ ተኛ። እኔም እንቅልፍ ወሰደኝ። ብንንስል ነግቷል። እንዴ ተኛን ማለት ነው አልኩኝ። የት ሄደ ትኩሳቱ? የለም። ጠዋት ሲነሳ ብቻ ይሄ በጣም ኩበት ሆኖ መሳቅ አልቻለም። ይሰነጣጠቅ ነበረ ከንፈሩ። በጣም በተደጋጋሚ ሆድ ቁርጠት፣ ምንም ሳይኖር ሆድ ቁርጠት በተደጋጋሚ ይመጣበታል። እግዚአብሔር እዚህ መጥቼ አይደለም፣ እዚህ መጥቼማ ብዙ ነገር እንደተሰበረ አውቃለሁ። ቤታችሁ ሆናችሁ በእምነት እኔ ብዙ ነገር ስላየሁ ነው እዚህ church ላይ። እግዚአብሔር ያስፋ።
አሜን።
እግዚአብሔር ድንበር የለውም እግዚአብሔር።
አሜን።
ድንበር የሌለው ስፋት እግዚአብሔር ያስፋ ብለው ተባረክ።
አሜን።
በጣም ነው የማመሰግነው።
ተባረክ። ጌታ ይሁን።
ዝምታ በኔ መቼ ያምርብኛል።
የመጣ ነው ከቱሉ ዲምቱ ኮንዶሚኒየም ነው። እዛ ጌታ ያደረገልኝ እኔ ከዚህም በፊት እንትኑን ቻናሉን ሳየው አንድ ቀን ጠፋብኝ። ከዛ ድጋሜ ፈልጌ እሱ ፈልጎ አገኘልኝ። ነቢይ ሄኖክ እዚህ ጋር ሰልፍ አስይዞ ደሙን እንዲረጫል። እንዴ ይሄ ደም ምንድን ነው ስለው ደሙ ያረፈበት ሰው አይሞትም ይልና ልጄ ደግሞ እዚህ ደረቱ ላይ ሊሞት ደርሷል። ልጁ ደሙ እዚህ ጋር ያርፍበታል። በቃ ይሄን እንትን አልከኝና ከዛ በኋላ ደግሞ ወደ ወንዝ ይዛኝ እርክ ወደ ወንዝ ይወርዳል። ዘይት ከዛ ጋር ያጠለልክ ዘይት ትሰጠኛለህ። ከዛ እንዲህልና ከዛ ብንናልኩ ይሄን ነገር ልጁም ደህና ሆነልኝ። ይሄን ነገር ያየው በህልሜ ነው። ከዛ ሀርብ ሮብ ቀን ሞተ፣ እጄ ላይ ሞተ ሞተ ሞተ፣ በቃ ሞተ። ሰው ነበረ። አንድ ጎረቤቴም በጌታ ነች፣ አንዷ ኦርቶዶክስ ነች። አታልቅሱብኝ፣ እኔ እግዚአብሔር የሰጠኝ ልገለው አይደለም። ነቢይ ሄኖክ ዘይትና ደም ረጭቶታል፣ ሰጥቶኛል፣ አይሞትም አልኳቸው። ከዛ የእናንተ ቻናል ከፈት ቁጭ ብለን ቻናሉ እያየ መጣው የጠየቅኩ እዚህ ጋር አንዲት ልጅ ኦርቶዶክስ ነች። እሷ ጓደኛዋን መኪና ለምናን ይዛኝ መጣች። አድራሻ ጠፍቶብን በዚህ በሶማሌዎቹ ሰፈር ዞረን ፈልገን ፈልገን ደረስን። እዛ መጨረሻ ቁጭ አልኩ። ሰውነቱ እንዳለ ቁስል ነው፣ ይሸታል።
እዚህ ስትመጡ?
አዎ በጣም ይሸታል። አንድ እናት አለች እዛ ጋር አይዞሽ ምንም አይሆንብሽም ትለኛለች። ቃል አልሰማም። አንገቴን ደፍቼ ነው ቁጭ ምለው። ሽታው ለእኔ ምን ያህል ሰውን ይረብሻል እያልኩ አሁን አንተ ምንም አላልክም፣ በቃ ቃል ወጣ ይሆናል። እኔ እዛ church ከረገጥኩ ይሄ ልጅ ይድናል አልኩ። ከዛ መጨረሻ አለቀ። ቸርቹ ሲያልቅ በቃ እኔ ተወዳድራችሁ የመጣች ሴት አለች ነው የምትለው። ተወዳድራችሁ የወጣችሁ ከእግዚአብሔር ጋር ተነጋግረሽ ወጥተሻል፣ ነይ ውጭ ስለኝ እሱ እዛ ጋር እርቦኛል እርቦኛል ምግብ ይለኛል። ምግብ ደግሞ አልያዝኩም። ምግብ አይበላ ምንም እንትን አይልም። ከዛ ሰውነቱ እንትን አይል ጁስ ገዛውለት፣ ያቺ ጁስም እንትን አላለም። በቃ እንጃ እኔ እግዚአብሔር ብዙ ነገር ነው ያደረገልኝ።
መቼ ነበር ይዘሽው የመጣሽው?
አሁን አንድ ወር ከምናምን ሆኖኛል።
ቀኑን ታስታውሻለሽ?
ቀኑን አላስታውስም።
አሁንስ እንዴት ነው?
አሁን ምንም የለው ማየት ይቻላል።
ይሄ ሁሉ ቁስል ነበር?
ሙሉ ሰውነቱ ቁስል ነው። ሙሉ ሰውነቱ እስከ ጸጉሩ ተቀይሯል። ጸጉሩ ልጭ አለው። አዝዬ ነው ድንገት ያየኝ ሰው አዝዬ ገባው፣ አዝዬ ወጣው።
ሹራቡን ማውለቅ ትችላለህ?
ይችላል።
እ ታስታውሰዋለህ? ያን ጊዜ?
እሱ ያስታውሳል። መጨረሻ ላይ።
እ ይሄ ሁሉ ቁስል ነበረ?
ሙሉ ሰውነት ቁስል ነው። እኔ ሰው ቤቴ ባይመጣ ደስ ይለኛል። ጎረቤቴ ያለች አብራኝ አሁን ዛሬ ራሱ ያው እዛ ቁጭ ብላለች። ቤቴ ሰው ባይመጣብኝ ደስ ይለኛል። ሰውነቱ ይሸታል። እኔ ካላባት ነው ያሳደግኩት። ለምኜ ነው ይሄን ልጅ ያዳን።
እ ጌታ ቸር ነው። እጅን ዘርጋ እንደዚህ። በጌታ በኢየሱስ ክርስቶስ ፈውሱ ስለጸና ቆዳው አንዳች ምልክት ሳይኖርበት ስለሚድን እባርክሃለሁ። ክብር ለጌታ ስጡ ውስጥ።
ምን ያህል ጊዜ ነው እንዲህ ሆነው?
አንድ አመት ሆኖታል።
እ?
አንድ አመት ሙሉ ከቤት አይወጣም። 6 ወር ሙሉ ከቤት አልወጣም። ሰውነቱ ተቀየረ። ውሃ ብቻ ነው የሚቀምሰው። እኔ አልሰራም፣ ስራ የለኝም። ሰው በሚወረውርልኝ ሳንቲም ነው እንትን የምለው። አባቱ ሞተብኝ ስለው ይሞታ የራስሽ ጉዳይ ነው ያለኝ። አባት በቃ አባት የለህም አንተ የስጋ አባት የለህም፣ የሰማይ አባት አለ ያልኩት።
አንቺ በህልምሽ አየሽ?
እኔ በህልሜ ነው ያየሁት። ዘይት እንዲህ ተሰልፈን ነው ዘይት ደም እንደዚህ አምጥታ እንዲህ ትረጫናል። እኔ ከዛ እንዲህ ምንድን ነው ብዬ እንዲህ ደም ነው አይሞትም ትለኝ። ደሙ እዚች ደረቱ ጋር ነው ያረፈው።
አንድ አመት ሙሉ ምግብ አይበላም፣ ሰውነቱ ቆስሎ
ምንም አይበላም፣ ሰው አያውቅም። ሲወጣ ተደብቄ ነው church ሰፈር የምወጣው፣ አዝዬ ነው የምወጣው። ለምንድን ነው የምታዝዪው? ምንም ዝም ብዬ ነው
ልበስ፣ በቃ ልብሱን ስጪው።
ዝም ብዬ ነው አዝዬ የምወጣ ነው የምላቸው። ምንም ማንም አያውቅም። አባትየው እስከ ዛሬ አላየም። አግብቶ አዳማ ከተማ ላይ ይኖራል። ሁለት ልጆች አሉት። ምን ብላ ታለቅሳለህ ይሄ ልጅ አልኩት። እግዚአብሔር ሆይ ዛሬ ይሞታል ነገ ይሞታል ብዬ ነው የምጠብቀው። ቁጭ ብዬ ነው የማድረው። ቁጭ ብዬ አነጋለሁ። ቁጭ ብዬ 11 አመቱ።
ስንት አመቱ ነው? ሶልዬ ማይኩን እስቲ ስጠው። ማን ነው ስምህ?
ስማ።
እንዴት ነበር ከአንድ አመት ሙሉ?
ያሰክከኛል፣ አኳለሁ። ከዛ በቃ ይቆስላል።
ልብስህን ስትለብስ?
ስለብስ በቃ ይጠበቃል።
ማን ፈወሰ?
እግዚአብሔር።
አሁን ራሱ ደረቀ አይደል?
አዎ።
አሁን ምንም አሳክከ እ?
አያሳክከኝ።
ትምህርት ቤት ትሄድ ነበር? ትምህርት ቤት
አልሄድም።
እ?
አልሄድም።
አልሄድክም አንድ አመት?
አዎ።
ለምን?
ይሄድ ነበረ ግን አቋረጥኩ።
በበሽታው ምክንያት?
አዎ።
አሁን መስከረም ላይ ትጀምራለህ። የፈወሰ ኢየሱስ ነው። ጸንቷል። ከዚህ በኋላ እርግማን ከዘሩ ላይ ሰብሬ ያለው ጌታ ደረሰልሽ።
ጌታ በጣም ደርሶልኛል። ይሄ የማይረባ ሃይማኖት ነው የምትከተይን የተባልኩ። ቤተሰቦቼ ጋር ደውዬ ትንሽዬ ብር እንኳን ላኩልኝ፣ እኔ እናቴን ድርሻ አልጠየኳችሁም ስላቸው የማይረባ ሃይማኖት ተከትለሻል፣ እዛው ቤንጦች አይረዱሽም እንዴ ነው የሚባለው። እግዚአብሔር ይረዳኛል፣ እኔ ሰው አይረዳኝም አልኩት።
ዋናው ወረደልሻ።
እግዚአብሔር ብቻ ልጄን አድኖልኛል፣ እኔ ምንም አልፈልግም አልኳቸው። አሁን እነሱም የት እንዳለ ያውቁም። የማይረባን ሃይማኖት ተከትዬ ከእግዚአብሔር ጋር እኖራለሁ አልኳቸው።
ክብር ለጌታ ይሁን። እንኳን ጌታ ረዳሽ፣ እንኳን ጌታ ልጅሽን ፈወሰልሽ። ተባረኪ። ወዳችኋለሁ።